የምስራች፣ ቤተ ክርስቲያን አሸንፋለች። የካሲናይ ፊልም አዘጋጆች ሙሉ በሙሉ production ኑንም ጨምሮ ቤተ ክርስቲያንን ይቅርታ ጠየቁ።
በቅርቡ በተለቀቀው ካሲናዬ በተሰኘው ፊልም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና ቤተ ክርስቲያኗን ስላስቀየምን በእኔ ስምና በሙሉ የክሩ አባላት ስም
የካሲናዬ ፊልም አዘጋጅና ማያ ሚዲያ ይቅርታ ጠይቀዋል። በብርሃኑ ወርቁ ተዘጋጅቶ የቀረበው ካሲና
ከስልጤ አሳዛኝ መረጃ አስቸኳይ መልእክትም ተላልፏል።
የምትመለከቱት በስልጤ ዞን በጎፍላላ ቀበሌ በድንገት በተከሰተው በጎርፍ አደጋ ምክንያት የቀበሌ ነዋሪዎች በአሁን ሰዓት ላይ የሚገኙበት ሁኔታ ነው። እኔም በቦታው ላይ በመገኘት የበኩሌን ድጋፍ እያደረግኩ የሚገኝ ሲሆን
ጎንደር በደረሰው ከመሬት ናዳው ከጠለምት የተረፈው አንድ አባት ምስክርነት ሰጠ።
እንደዚህ ብለን ያለው ህብረተሰብ ከዚህ አማራ ከፋ እኛ ከዚህ ያለን እንዲህ ብለን እንዳንደጋገፈው ግን በቃ እንዴት አድርገን ሁሉ አንዳንዴት ጤስ ነው ያለ ዝም ብለን እያ አብረን ማልቀስ ነው ያለብን።
የኢትዮጵያን ሱባኤ አንቆ የያዘው ምንድን?
ምንድን ነው የኢትዮጵያን ሱባኤ አንቆ የያዘው? ምንድን ነው የእኛን ጸሎት አንቆ የያዘው? ምንድን ነው የእኛን ጾም አንቆ የያዘው? 365 ቀን እየቀደስን
እኚህና ሌሎች ቪዲዮዎችን በዛሬ መረጃዎቻችን ይዘን መጥተናል። የተወደዳችሁ ቤተሰቦች መረጃው ለመላው ዓለም እንዲዳረስ ታዲያ like እና share በማድረግ እንድትጀምሩ በትህትና ጠየቅናችሁ። ወደ ዝርዝር መረጃችን በቀጥታ አመራን። ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ቅድስት ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው የተመሰገኑ ይሁኑ። የተወደዳችሁ ቤተሰቦች እንዴት አላችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? ዋላችሁ? ባላችሁበት ሀገር ሁሉ ሰላማችሁ ይብዛ። መረጃዎቻችን ጀምረዋል። አዘጋጅ አቅራቢ ወንድማችሁ እኔ ልዑል ነኝ። ያሮስ ሁለት የሚል የዩቲዩብ ቻናል ከፍተናል። በዛ የዩቲዩብ ቻናል አስተማሪ የሆኑ ቪዲዮዎችን እየለቀቅን እንገኛለን። ገብታችሁ description ላይ ባስቀመጥነው link subscribe እያደረጋችሁ ሀሳብ አስተያየት እየሰጣችሁ ተጨማሪ ኦርቶዶክሳዊ መረጃዎችን እንድታገኙ በትህትና ጠየቅን። በቀጥታ ወደ መረጃችን አመራን። ሁል ጊዜ እንደምናደርገው መጀመሪያ መዝሙር ነው የምንጋብዛቸው። አንዲት ሕፃን ናት የወደድኳትን በጣም ስታቀርብ ለማቅረብ የሞከረችበት ሂደት ስላስቀናኝ ነው። እንከታተላት።
አሜን። መጀመሪያ ዘምሪ፣ ድንቅ አድርጎልኛል በይ።
ድንቅ አድርጎልኛል በዳዴ ቆመ። ድንቅ አድርጎልኛል በዳዴ ቆመ። ድንቅ አድርጎልኛል በዳዴ መቆመ።
አሜን ይቀበልልን።
ለህፃን እህታችን ዝማሬ መላእክትን ያሰማልን። በነገራችን ላይ ህፃናትን በዚህ አይነት አስተዳደግ ማሳደግ ትርፉ ከነገ ወዲያ እኛነታችንን መስራት ነው፣ እኛነታችንን ማሳደግ ነውና ልጆች ብሩህ አእምሮ ናቸው፣ ንጹህ አእምሮ ያላቸው በመሆኑ እንዲህ አይነት ነገሮችን እናድርግ እንዳናቋርጥ ለማለት ነው። በቅድሚያ የምናስደምጣችሁ የካሲናይን ፊልም የተመለከተ ነው። እንግዲህ ቤተክርስቲያን በስተመጨረሻ አሸንፋለች። በተደጋጋሚ ጊዜ እንግዲህ ድምጻችንን ስናሰማ እንደነበር ይታወሳል። በዚህ ጉዳይ ላይ እንግዲህ ሰፋ ያለ መረጃ ሰጥተን ነበረ። የቤተ ክርስቲያን ድምፅ ተሰምቷል። በማህበራዊ ሚዲያ በርካታ ኦርቶዶክሳውያን እኛም ራሱ በተደጋጋሚነት ለእናንተ መዘገባችን አይዘነጋም። ይሄውም ሐዋሳ አካባቢ ላይ ነበረ የተቀረጸው የቅድስት አርሴማ በደብረ ኢየሱስ ባለወልድ ወቅድስት አርሴማ ቤተክርስቲያን ላይ ነበረ ይህ ነገር የተፈጸመው ወይም ሄደው የቀረጹት። ታዲያ ከአንድም ሁለት ጊዜ ነበረ ቀረጿን ያካሄዱት። በዚህ ደግሞ በርካቶቻችን ተቆጭተን ማዘናችን ድምጻችንን ማሰማታችን አይዘነጋም። ቤተክርስቲያን ተደፍራለች፣ በአስቸኳይ ይቅርታ ጠይቁ የሚል ማለት ነው። ይህን ተከትሎ ታዲያ በስተመጨረሻ እንግዲህ አንድ ሆነን በህብረት ቆመን ማሸነፋችን ታውቋል። በአስቸኳይ በ6 ቀናት ውስጥ ይቅርታ ጠይቀዋል ማለት ነው። በዛ መካከል ድምጻችንን ስናሰማ ነበር። እንዲህ በአንድነት በአንድ ሀሳብ ሆነን ስንሰራ ቤተክርስቲያንን እንዴት እንደምናሻግራት የሚደበቅ አይደለም። ማያ ሚዲያ አርቲስት አምለሰት የቴዲ አፍሮ ባለቤት ማለት ነው። የእሷን production ኑ ወይ ደግሞ ሚዲያው ማያ ሚዲያ ላይ የተለቀቀው በ6 ቀናት ወደ 800 ሺህ እይታ አግኝቶ ነበረ። በዚህ አጋጣሚ በርካቶች ገብቶ ያዩት ነገሩ እንዴት ነው፣ ምንድን ነው የሚለውን ለማረጋገጥ ነው። በስተመጨረሻ ታዲያ ይቅርታ ጠይቃለች ወይም ይቅርታ ጠይቋል ሙሉ production ኑ። ቃል በቃል እስቲ ያለውን ላንብብላችሁ። በቅርቡ በማያ ሚዲያ ካሲና የተሰኘ አዲስ ኢትዮጵያ ይዘት ያለው ፊልም መለቀቁ ይታወሳል። ሃይማኖታዊ ስርዓቱን ያልጠበቀ ትዕይንት በፊልሙ ውስጥ ባለማስተዋል በመካተቱ ምክንያት ለተፈጠረው ስህተት የፊልሙ ባለሙያዎች፣ የፊልሙ አዘጋጅና ማያ ሚዲያ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የእምነቱ ተከታዮች በሙሉ ልባዊ የሆነ ይቅርታ እንጠይቃለን። ስለሆነም ቅሬታ ያስነሳው የፊልሙ ክፍል በመቁረጥ ለእይታ አብቅተናል። የተሰጠንን ገንቢ አስተያየት እጅጉን እናመሰግናለን። መልካም ሰንበት በሚል ማያ ሚዲያ በትስስር ገጹ አጋርቷል። ቤተክርስቲያን እንዲህ ድል አድርጋለች ማለት ነው። ይህንን ጉዳይ ሙሉ በሙሉ ምንድን ነው እስቲ አጠቃላይ በማህበራዊ ሚዲያ የነበረው እንቅስቃሴ የሚለውንም አካተን በያሮስ 2 ሰርተናል። ገብታችሁ እንድትከታተሉ በትህትና ጠየቅናችሁ። ሙሉ በሙሉ የነበረው እንቅስቃሴ፣ የነበረው ጩኸት፣ የነበረው አንድነት፣ የነበረው ድምፅ ማሰማት እንዴት ነበረ? የፊልሙስ ቦታ የትኛው ነው? የት ቤተክርስቲያን ላይ ነው የተደረገው? በየትኛው ሀገረ ስብከት፣ በማን ጳጳስ በሚያስተዳድርበት ሀገረ ስብከት ነው ድራማው ወይም ፊልሙ ተሰርቶ የነበረው? ከዛ በኋላ ይቅርታ የተባለበትን መንገድ ሙሉ በሙሉ ለብቻው የዘገብንበትን የያሮስ ሚዲያ 2 link ኡን እንግዲህ description ላይ አስቀምጠናል። ገብታችሁ እንድትከታተሉ በትህትና ጠየቅናችሁ። እኛ ግን አሸንፈናል። ቤተክርስቲያን ሁል ጊዜ አንድነቷን፣ ህብረቷን፣ ጥንካሬዋን ካሳየች እንዲህ ድል ማድረግ ትችላለች። ወደ ቀጣይ ቪዲዮ መረጃችን ነው የምናመራው። በቀጣይ ቪዲዮ መረጃችን እንግዲህ ሀገራችን ኢትዮጵያ በተለያዩ ተፈጥሯዊ አደጋዎች መከራ እየደረሰባት እንዳለ እናስታውሳለን። የመሬት መንሸራተት እንዳለ ሆኖ ደግሞ አሁን በጎርፍ መጥለቅለቅ በርካታ ቤቶች የወደሙ፣ በርካታ ሀብት ንብረቶች በሚያሳዝን ሁኔታ ጥለው እየጠፉ፣ ጥለው እየወጡ ይገኛሉና በጣም ደግሞ ከሰሞኑ እንኳን በስልጤ ላይ የደረሰውን ነገር መዘገባችን ይታወሳል። ዛሬም ድረስ አስቸኳይ የሆኑ እርዳታዎች ከበርካታ ኦርቶዶክሳውያን ዘንድ እየቀረበ ይገኛል። በነገራችን ላይ ስልጤ ላይ ብቻ ሳይሆን ዳሰነች ላይም ይህ የጎርፍ መጥለቅለቅ አደጋ እንደተጋረጠና በዚህም በርካቶች ቤቶቻቸውን ትተው የወጡ እንደሚገኙ ልናውቅ ችለናል። በጣም በሚያሳዝን ሁኔታ ማለት ነው። የተወዳጁ ቤተሰቦች፣ እስቲ ደግሞ ምንድን ነው አሁን ከስልጤ ያለው የሚለውን ደግሞ ላሳያችሁና ማስተር አብነትን እናውቀዋለን ሁላችንም በማህበራዊ ሚዲያ ላይ በዛ ቦታ ላይ በአስቸኳይ። በነገራችን ላይ ማስተር አብነት በጣም ከሚወደድበት አንድ ነገር በቃል የሚናገረውን በገቢር የሚፈጽም፣ ከሌሎቹ በቅድሚያ በስፍራው በመገኘትም በጎ ስራዎችን የሚሰራው ወንድማችን ነው። እስኪ እንከታተል።
ይህ የምትመለከቱት በስልጤ ዞን በጎፍላላ ቀበሌ በድንገት በተከሰተው በጎርፍ አደጋ ምክንያት የቀበሌ ነዋሪዎች በአሁን ሰዓት ላይ የሚገኙበት ሁኔታ ነው። እኔም በቦታው ላይ በመገኘት የበኩሌን ድጋፍ እያደረግኩ የሚገኝ ሲሆን በጎርፉ አደጋ ምክንያት ለተጎዱ ወገኖቻችን እህል፣ አልባሳት እንዲሁም የተለያዩ የቁሳቁስ ድጋፍም ስለሚያስፈልጋቸው ይህን ቪዲዮ የምትመለከቱ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖች በጎርፉ ምክንያት ለተጎዱ ወገኖቻችን እጃችሁን እንድትዘረጉ ስል በታላቅ አክብሮትና በትህትና እጠይቃችኋለሁ። ይህን ቪዲዮ የምትመለከቱ ወዳጆቼ ቪዲዮውን ለሚረዱ ወገኖች share ማድረግ በአሁን ሰዓት ላይ ለስልጤ ወገኖቻችን ትልቅ እርዳታ ማድረግ ነውና ለወዳጆቻችሁ share፣ copy link፣ repost በማድረግ በዚህ በጎ ስራ ላይ እንድትሳተፉ ስል በታላቅ ትህትና በድጋሚ ጠይቃችኋለሁ።
የተፈጥሮ አደጋ በተለያዩ ቦታዎች ላይ እየተጋረጠ ይገኛል። በጣም በሚያሳዝን ሁኔታ ሀገራችን ኢትዮጵያ እየደረሰባት ያለው ነገር የሚያሳዝን ነው። በጸሎታችን ምንድን ነው የተሰማ አይደለም ወይ? በርካቶች የሚናገሩት የሆነ መጥቷል እና በጣም ያዘንበት ነገሮች ናቸው። ታዲያ ምንድን ነው የምንጸልየው ጸሎት ቅድመ እግዚአብሔር የማይደርሰው፣ ወደ ፈጣሪ የማይደርሰው፣ ሱባያችንን አንቆ የያዘው ምንድን ነው? ገዳማውያን አባቶቻችን በጸሎት ተወስኗል። በርካቶችም ጸሎት ናቸው። በሱባኤው በሚታወጁ የአዋጅ አጽዋማት ራሱ በርካታ ኦርቶዶክሳውያን ጾም፣ ጸሎት፣ ስግደት፣ ምጽዋት ይይዛሉና ምንድን ነው ጸሎታችን ቅድመ እግዚአብሔር የማይደርሰው፣ ሱባያችንን የያዘው ምንድን ነው? እስኪ እንደውም የተሻለ መልእክትና ሀሳብ ዲያቆን ብርሃን አድማስ እንዲህ ሲል ያቀርብልናል። እንከታተል።
ምንድን ነው የኢትዮጵያን ሱባኤ አንቆ የያዘው? ምንድን ነው የእኛን ጸሎት አንቆ የያዘው? ምንድን ነው የእኛን ጾም አንቆ የያዘው?
365 ቀን እየቀደስን 365 ቀን እያመሰግን ስብሐተ ነግህ በአንዳንዱ ይቆማል፣ በአንዳንዱ ሰዓታት ቢያንስ በመጀመሪያዎቹ 7 ቀናት ቢያንስ ኪዳን ይደርሳል። በገዳማቱ ማይቆ ምንድነው አንቆ የያዘው የኛን ነገር? ለምን የእግዚአብሔር መዓቱ አልተመለሰም? ምንድነው የገጠመን? ደግሞ እንመጻደቃለን። አሁንም በሱባኤያችን ሳይቀር እንመጻደቃለን፣ በጾማችንም እንመጻደቃለን፣ በምህላችን እንመጻደቃለን። አያችሁ ለምን ፍሬ እንደማናፈራ፣ ለምን እንደማንጠቀም፣ እንደ ግለሰብም እንደ ማህበረሰብም በህይወታችን ለምን ለውጥ የለም? ለዚህ ነው አንዱን መሰረታዊ እሾህ እኔ እንደሚመስለኝ እንደሚገባኝ ሁላችንንም ከላይ እስከ ታች ታውቃላችሁ። አንዳንድ ሐረግ አለ አይደለም? ዛፉን ጥምጥም አድርጎ የሚይዝ ሐረግ አይታችሁ ታውቃላችሁ? አሁን እንደዚያ ዛፏን ትልቋን ቤተክርስቲያናችንን ወይም በዚህ ያለነውን አገልጋዮች ቤተክርስቲያን ያለውን ከላይ እስከ ታች እንደ ሐረግ ጥምጥም አድርጎ የያዘን በላያችን ላይ የራሱን ቅጠል ያጠላ የፀሐይ ክርስቶስን ብርሃን እንዳናገኝ ያደረገ የተጠመጠመብን ፍሬ እንዳናፈራ አንቆ የያዘን አንዱና መሰረታዊው ችግር ፈሪሳዊነት ነው።
ሁሉም ሰው ራሱን ይጠይቅ። ሁላችንም ራሳችንን እንጠይቅ። በእኛ ኃጢአት በእኛ በደልና ክፋት በገጠሪቱ ያሉቱ ንጹሃኑ ምንም ምንም ማያውቁቱ ዋጋ እየከፈሉ ይገኛሉ። ጎፋን ብንመለከት ከ500 በላይ ሰዎች መሬት የከዳቻቸው ምንም የማያውቁ ፖለቲካውን፣ ሃይማኖትን፣ የሚኖርበትን ነባራዊ ሁኔታ ውጥንቅጡን ምንም ምን የማያውቁ ንጹሃን ናቸው። ወደ ወላይታ ብትሄዱ፣ ወደ ሲዳማ ብትሄዱ፣ ጠለምት አካባቢ አሁን አሳያችኋለሁ እንኳን ብትሄዱ ምንም ምን የማያውቁ ንጹሃን ኢትዮጵያውያን ናቸው። በእኛ በደልና ክፋት በእኛ ኃጢአት የገፈቱ ቀማሽ የሆኑ ያሉና በጣም የማዝንበት ነገር ስለሆነ ነው። ካነሳን አይቀር ጎንደር ጠለምት ከመሬት ናዳው በህይወት ከተረፉ ወገኖች አንደበት የተላለፈውን መልእክት ላስደምጣችሁ።
እንደዚህ ብለን ያለው ህብረተሰብ ከዚህ አማራ ከፋ እኛ ከዚህ ያለን እንዲህ ብለን እንዳንደጋገፈው ግን በቃ እንዴት አድርገን ሁሉ አንዳንዲት ጢስ ነው ያለ ዝም ብለን እያ አብረን ማልቀስ ነው ያለብን። በቃ ጭራሽ ሁለመናው ቅጡ ነው ጠፍቶ ያለ ሁለመናው ጨለማ ነው ሆኖ ያለ። ጭራሽ እንግዲህ ህብረተሰቡ እንዳለ አይቆጠርም። ለዘለቄታው እድሜ ልክ ለልጅ ልጅ የሚተርፈው መሬት ወድሟል። በቃ
Okay። ጦም ውሎ የሚያድር እስከ 3 ቀን ያደረገ ነበር። ዛሬ ግን ይኸው ወደዚህ ለመምጣት ያቃተውን ብዙ ነበር። አሁን ግን ምስጋና ይልቅ በእናንተ ላይ ሰንብተናል። አሁንም ቢሆን ደግሞ ሰንቱልን ሰንቱልን። ዘንድሮ እንዲያው አይተነው ሰምተነው አናውቅም። የዘንድሮ መከራ እንኳን ለሰው ለአውሬም አይስጠው። መስጠት እኳ ሰጥቶታል። ብዙ አውሬ ነው በዚህ በየወንዙ የምናገኘው ያለ ነው። እና አሁንም ቢሆን እናንተ ካላችሁልን ዙሮ ዙሮ መዳናችን አይቀርም፣ መትረፋችን አይቀርም። አሁንም ቢሆን ጋሽ ጀጃው እንዳለው ግማሹ እየበላ ግማሹ ጦም እያደረ ነው። አሁን 2 ቁጥር 1 ቁጥር የተባለው
በጣም ነው የሚያሳዝነው። ጎንደር ጠለምት ላይ በጣም አልተጮኸም፣ አልተዳረሰም። ግን በርካታ እህሎች የወደሙበት፣ ሰዎችም እንኳን የሞቱበት፣ እንዲሁም ከብቶች ራሱ ሳይቀር የሞቱበት ነውና ግን ትኩረት ያልተሰጠው በዝምታ የታለፈው ነው ጠለምት ጎንደር ላይ ያለውና በጣም እንግዲህ ሀዘኑ ከፍተኛ ሆኖ ውስጡ ተጎድቶ ነው ይህንን መረጃ ያስተላለፈውና ትኩረት እንስጥ ለማለት እንወዳለን። በጣም የወደድኩትን አንድ ቪዲዮ ላሳያችሁ። አፍሪካውያን ናቸው፣ አብሮ ነው የሚበሉት እና ፍቅራቸው ወንድምና እህት ይመስሉኛል። ህፃናት ናቸው። በጣም የወደድኩት አፍሪካውያን ናቸው፣ ህፃናት ናቸው። በጣም የወደድኩት ትንሽ ውስጤን የረበሸኝ ግን ደግሞ ፍቅራቸው፣ መደጋገፋቸው፣ መቀራረባቸው በገሃድ የተገለጠ የቪዲዮ መረጃ ነው። እስቲ እንከታተለው።
በጣም ደስ የሚያሰኝ ፍቅር ነውና እስኪ ወደ ቀጣይ ደግሞ የቪዲዮ መረጃዎች እናመራለን። እንግዲህ እንዳላችሁ ዛሬ የተለያዩ የቪዲዮ ማስረጃዎችን ነው ወደ እናንተ ይዘን የመጣ ነው። በግብጽ ኮፕቲክ እንግዲህ አኃት አብያተ ክርስቲያናት ከምንላቸው ከስድስቱ ኤርትራን ጨምሮ ማለት ነው አንዷ ግብጽ ኮፕቲክ ናት። ሶሪያ፣ አርመን፣ ህንድ፣ ኤርትራ ማለች። ኢትዮጵያና ግብጽ ደግሞ ተጨማሪ ናቸው። በግብጽ ኮፕቲክ ቅዱስ ማርቆስ ካቴድራል በትንሳኤ በዓል ላይ የነበረ የቪዲዮ መረጃ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከግብጽ ኮፕቲክ ካህናትና ዲያቆናት ጋር በህብረት በአንድነት ሆነው የሁለቱ የአኃት አብያተ ክርስቲያናት አባቶች ካህናት በታላቁ ግብጽ በኮፕቲክ የሚገኘው ቅዱስ ማርቆስ ካቴድራል ላይ የነበረውን ስርዓተ ቅዳሴ እናሳያችሁ። የትንሳኤ ጊዜ የነበረ ነው።
አመ ሣልስት ዕለት ተንሥአ እሙታን ወሀቦ አበ ሀለዉ አርዳኢሁ ጉቡኣን ወአስተርአዮሙ በጽርሐ ጽዮን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ።
ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም ወከመ ኃያል ወኅዳገ ወይን ወቀተለ ጸሮ በድኅሬሁ።
እጅግ በጣም ደስ የሚያሰኝ ነው። እንደዚህ አይነት ቪዲዮ መረጃዎች ስንመለከታቸው እውነት አኃት አብያተ ክርስቲያናት ላይ የምናያቸው ነገሮች ደስ ይላል። ብፁዕ ቅዱስ ፓትርያርካችን አቡነ ማትያስም ከህንድ ማላንካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ከሆኑት ጋር እንዲሁም ከሌሎች ብፁዓን አባቶች ጋር በመሆን ኪዳን ሲያደርሱም በዛው ህንድ ላይ ማለት ነው ተገኝተው ኪዳን ሲያደርሱም ተመልክተናል። በተለያዩ ቦታዎች ላይ እንዲህ አይነት ነገሮች ይደረጋልና ደስ የሚያሰኝ ነው። እስኪ አንድ ዝማሬ ላሳያችሁና እንግዲህ እኔ ምንም አልልም። እስኪ እንከታተለው መጀመሪያ።
ዳዊት፣ ሰለሞን፣ ነቢያት እንደዚያ ሲኖሩ በዝና በዝና የኔማ አቤሌን ትነኩብኝና፣ ትነኩብኝና፣ የኔማ አቤሌን ትነኩብኝና፣ በቅዱስ ጳውሎስ በቅድስት ሐና የኔማ አቤሌን ትነኩብኝና፣ ትነኩብኝና፣ የኔማ አቤሌን ትነኩብኝና፣ በቅዱስ ጳውሎስ በቅድስት ሐና ወይን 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 ወይ መረቅ ወይን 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 ወይ መረቅ እንደ አቤል ነው መመረቅ፣ እንደ አቤል ነው፣ እንደ አቤል ነው መመረቅ፣ ወይን ወይ መረቅ እንደ አቤል ነው መመረቅ፣ እንደ አቤል ነው መመረቅ፣ ወይን ወመረቅ።
ምንድነው እዚህ ጋር ብዙ ያን ያህል ለመተቸት ሳይሆን የተዘመረበት አውዱ ትንሽ እንደው መስመር የሳት አይደለም ወይ? የኔማ አቤሌን ትነኩብኝና ምናምን እንደው ዋ ውላ እየተባለ የተዛተበት ነውና መዝሙር ነው ወይስ አይደለም የሚለው አጠያያቂ ነው። እንዲህ አይነት ነገሮች መለመድ የለባቸውም እና በጣም በጣም ስህተት የሆኑ ነገሮች እንደው እየታረሙ ቢሄዱ፣ ምንም እንኳን ተመርቆ ደስ የሚያሰኝ ነገርን ቢያደርግም ግን ደግሞ በዚህ ልክ ስለሱ ተብሎ መዝሙር ወጥቶለት እንዲህ ባይደረግ የተሻለ። ምክንያቱም ሁሉም በየራሱ ሊጀምር ነው። እንደዚህ ከሆነ ሁሉም ልደትም ሲመጣ፣ ሰርግም ሲመጣ፣ ምርቃትም ሲመጣ ሁሉም የራሱን ስም እያስገባ መዝሙር ሊያደርግ ነው ማለት ነው። እና ይሄ ደግሞ ልምድ እንዳይሆንና ቤተክርስቲያን ደግሞ ነገ መወጣት የማትችላቸው ጥፋቶች ውስጥ ከመግባቷ በፊት በአስቸኳይ እንዲህ አይነት ነገሮች ቢታቀቡ ብዬ አስባለሁ። እንደ እኔ ግለሰብ የግላዊ ምልከታ ነው። በዚህ ሀሳብ ላይ ምን ትላላችሁ የሚለው እናንተም ብታስቀምጡልኝ የተሻለ ነው የሚሆነው። ያረጋል አበጋዝ።
ክርስትና ማለት ቤት፣ መኪና መግዛት፣ ኑሮ ማመቻቸት፣ በተድላ በደስታ መኖር፣ ከደዌ መፈወስ፣ ይሄ ክርስትና አይደለም። ይሄ secularism። ክርስቶስ ስለኔ ጾሟል አልጾምም፣ እንደ ክርስቶስ ስለኔ በልቷል አልበላም ለምን አትልም? የሚመችን ነው እንደምትወስድ። እኛ ኦርቶዶክሳውያን ያለ ክርስቶስ ቤዛነት፣ ያለ ክርስቶስ አዳኝነት እንዲሁ በጾሜ በጸሎቴ እጸድቃለሁ አንልም ብለንም አናቅም። ሰው በራሱ ስራ ቢጸድቅ ኖሮ ከአብርሃም የበለጠ ሰው ከየት ይመጣ ነበር? ከኢዮብ የበለጠ ጻድቅ ከየት ይገኛል? ከኖህ የበለጠ ደግስ ከየት ይገኛል? ግን እነዚህ ሁሉ ምንም እንኳን ደግነታቸው ዋጋ ባያጣም፣ የእግዚአብሔር ወዳጆች ቢሆኑም፣ ብዙ ነገር ቢያገኙም፣ ግን በሰው ላይ የመጣውን ሞት ማስወገድ እንኳን ለሌላው ለራሳቸውም ከሲኦል መትረፍ አልቻሉም። ክርስትና ማለት health and wealth አይደለም። እግዚአብሔርን ለማቃለል የማይፈነቀል ድንጋይ የለም። የምዕራቡ ዓለም እግዚአብሔርን ተጣልቷል። ከእግዚአብሔር ጋር ጠላት።
ብዙዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመተቸት ይጣጣራሉ። በራሳችን ጽድቅ እንድናለን ይላሉ ብለውም ያመሃኛሉ። እኛ ኦርቶዶክሳውያን ግን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን አብነት አድርገን እርሱ ጹሙ፣ ጸልዩ፣ ስገዱ፣ ምጽዋት አድርጉ ብሎ በቅዱስ መጽሐፉ ያስቀመጠልንን መርህ ተከትለን ምስጢሩን ስጋው ደሙን አበርክቶልናልና ያንን በንስሐ ሳሙና እየታጠብን ከከበረው ቅዱስ ስጋው ደሙ የተቀበልን ስርየተ ኃጢአትን አግኝተን ወደ ከበረው ወደ ምትናፈቀዋ መንግስተ ሰማያት እንገባለን። እኛ ክርስቶስ ለቤተ ክርስቲያናችን መሰረትም ጉልላትም ነው። ሁሉም ይህንን ሊያውቅ ይገባል። ክርስቶስን ከጠራን አይቀር ኢየሱስ ክርስቶስ ጌታ ብቻ አይደለም፣ የጌቶች ጌታም ነው።
ኢየሱስ ጌታ ነው ስል የጌቶች ጌታ ነው በለው። ኢየሱስ አምላክ ነው ስል የአማልክቶች አምላክ ነው በለው። ኢየሱስ ንጉስ ነው ስል የነገስታት ንጉስ ነው በለው። ለየው ከሌላው፣ ከቅዱሳን በላይ ከፍ አድርገው፣ ከሰማዕታቱ በላይ ከፍ አድርገው፣ ከነቢያቱ በላይ ከፍ አድርገው። ኢየሱስ የሚለው ስሙ ቅዱስ ነው። አማኑኤል የሚለው ስሙ ቅዱስ ነው። መድኃኔ ዓለም የሚለው ስሙ ቅዱስ ነው። ኤልሻዳይ የሚለው ስሙ ቅዱስ ነው። ሁሉን ቻይ ስለሆነ ስሙ ቅዱስ ነው። ይሄ ስም ከስም ሁሉ የሚበልጥ ነው። ክርስቲያኖች፣ ቤተ ክርስቲያን እኮ ካህናቱ ቅዱስ ሲሉ እኮ ጥምጥማቸውን ይፈታሉ። ኪሩቤል፣ ሱራፌል፣ እነዛ ባለ ስድስት ክንፎች ይሄን ስም ሲጠሩ በሁለት ክንፋቸው ፊታቸውን ሸፍነው ትምህርተ ተመስጦ ተመስጦ አምላካቸውን በሁለት ክንፋቸው እግራቸውን ሸፍነው ትምህርተ ትሕትና በሁለት ክንፋቸው እየበረሩ ቅድስና ከጫፍ እስከ ጫፍ ነው እያሉ ነው ቅዱስ ብሎ የሚጠሩት። ታዲያ ኪሩቤል እየተንቀጠቀጡ የሚጠሩትን ይሄን ስም ቅዱስ እያልን ስንጠራው ቀስ ብለን ይሄ ስም ከስም ሁሉ የሚበልጥ ነው። ለዚህ እኮ ነው ቤተ ክርስቲያናችን ኢየሱስ ክርስቶስ ጥዑመ ስም ለዘይጸውዖ ትላለች። ለሚጠሩት ስሙ ይጣፍጣል። እንደ መልካ ኢየሱስ የሚባል መልክ አታውቁ? ገና ሲጀመር እዚህ ቤት ነው ያለው፣ ሌላ ቦታ የለም። ከስሙ እስከ ዳግም ምጽአቱ ድረስ ሰላም ሰላም የምትል ቤተክርስቲያን፣ ሰላም ለዝክረ ስምከ፣ ለስምህ ሰላምታ ይገባል። ኢየሱስ ክርስቶስ ሆይ፣ መድኃኒት ለሆነው ስምህ። ኢያሱ ያንተን ስም ስሙ አድርጎ ነው ምድረ ርስት የገባው። ሰላም ለዝክረ ስምከ ስመ መሐላ ዘኢይሔሱ ዘአንብረ ቅድመ እግዚአብሔር በአትሮንሱ ኢየሱስ ክርስቶስ ለዳዊት ባሕረ ከርሡ አክሊለ ስምከ እንዘ ይትቀጸል በርእሱ አህጉረ ጸር ወረሰ ኢያሱ። ኢያሱ ማለት መድኃኒት ማለት ነው። ኢየሱስ ማለትም መድኃኒት ማለት ነው።
ለመምህራችን ቃለ ሕይወትን ያሰማል። በጎና የተሻሉ ሀሳቦችን፣ የተለያዩ በጎ በጎ ሀሳቦችን የተለያዩ ሰዎች ያቀርባሉ። ሁሉ ጊዜ እንደምናውቀው ታዲያ ከሚያቀርቡልን ሰዎች መካከል ማንያዘዋል እሸቱ ያቀረበ አንድ ወጣት ነበርና ወጣቱ አስተሳሰቡ፣ ብልህነቱ ደስ ይላል። አመለካከቱ፣ ያየበት እይታም ግሩም ነው፣ እጹብ የሚያሰኝ ነውና በጣም በጣም ጥሩ ነገር ታተርፉበታላችሁ ብዬ አስባለሁ። ብትችሉ ማንያዘዋል በለቀቀው የዩቲዩብ ቻናል ላይ ገብታችሁ ብትመለከቱ ብዙ ብዙ ነገር ታገኙበታላችሁ። ግን ለእናንተ የሚሆኑ ወደ 5 ደቂቃ ቀንጨብ አድርጌ ያገኟት ቪዲዮ አለች። ወጣቱ የሚገልጥበት አኳኋንና የተረዳበት መንገድ ብንረዳው ብዙ የምናተርፍበት ነው ብዬ ስላሰብኩኝ ነው። እንከታተለው። ሙሉን ግን እንዳልኳችሁ ከዛ የዩቲዩብ ቻናል ማየት ትችላላችሁ።
አባቶቻችን ሀ ይሉና
ሀልዮተ እግዚአብሔር።
እስቲ ስለዛ ነገር እናወራ።
የመጀመሪያው ትምህርት ላይ ስንሄድ አንድ የፈረንጅ ልጅ የእውቀት ማዕድ ሊቆርስ የመጀመሪያውን ትምህርት ቤት ሲልኩት ቅድም ልክ እንዳልነው A stand for apple ይላሉ። ከዛ apple is fruit which can be seen, which can be eaten ምናምን አይደለ? እኔ እናንተን ግን የሚለየን የመጀመሪያ sip of knowledge ወይ ደግሞ የእውቀት እፍታን ያቺ የምንላትን ልንወስድ የኔታ እግር ስር ስንቀመጥ ሀ ብለው መጀመሪያ ወደ ሰማይ እንዲህ ብለው ሀልዮተ እግዚአብሔር ብለዋል። አንድ እግዚአብሔር የሚባል አካል እዛ ላይ አለ ብለውናል። እና ቀና ብለን እናየዋለን። ምን ማለት ነው? በሌላ ቋንቋ እጅግ ልቤን ከሚነካኝ ነገር የምር ነው የምልህ፣ አሁን ላይ ነው እንጂ እምባዬ ሁሉ ይመጣ ነበር። በቃ ከሰው ወደ እግዚአብሔር ሳይሆን ከእግዚአብሔር ወደ ሰው የሚመጣ እውቀት እንዳለ ሊያሳዩን ነበር።
Oh my God።
ለዛም ይመስለኛል ጥንት አባቶቻችን ከሆነ ዘመን በፊት የነበሩ አዋቂዎቻችን አንገታቸውን ድፍት ያደረጉ ናቸው። ስለዚህ ነገር ማስረጃ ስጠኝ ካልክ በሺ እሰጥሃለሁ። አዋቂ ሰው ሲያወራ አይተው ታውቃለህ? ለዘብ ብሎ ረጋ ብሎ ነው የሚያወራው። የእውቀት አባት የሆኑ ራሱ ኢየሱስ ክርስቶስ የነገሮች ሁሉ መሰረት በገበያ መሀል ሲያስተምር ይላል ድምፁ ዳር ላይ እንኳን ያሉት አይሰሙትም ነበር፣ በመንፈስ ኃይል ቅዱስ እንጂ፣ የመንፈስ ቅዱስ ኃይል እንጂ ድምፁ አይሰማም ነበር። እስኪ አባቶቻችን ወደ ገዳም ሄደህ አዋሯቸው፣ ጆሮህን ነው የምትሰጣቸው። የእነሱ ድምፅ ለዘብ ያለ ነው፣ ቀዝቀዝ ያለ ነው። እነዛ ሰዎች ይመስሉኛል አባቶቻችን የምላቸው ስለ እውቀት ሲያስተምሩን ሀሌተ እግዚአብሔር ብለው ከነገሩን በኋላ አይተነው እንድንቀር እናደርጋለን። ጥበብን እውቀትን ሲሰጠን ሁሌም ተመስገን እንለዋለን። እውቀትን ከእሱ ስላገኘ ነው አንታበይም። እሱ እውቀት የባህሪ መገለጫ ነው። እኔ ተችሮኝ ነው። ስለዚህ አንተ ተችሮህ ነው፣ ያም ወዳጄ ተችሮት ነው። ለዛውም ይችን ይችን የምታክል ነገር ኩርማን ኩርማን ነገር ተቀብለና የሚገርመኝ ነገር አንድ ነው። ከዛ በኋላ ሀገር ሀገር ሲጻፍ ሀሌታ ወይ ፎሌዋ ይደረግና ሁሉም ነገር እዛ ውስጥ አይደል ያለው። ፊደልን የቀመሩበት መንገድ እጅግ በጣም ይደንቃል። ለምሳሌ ሰው ሲመጣና ሲሄድ ኖር ኖር እንባባላልና ከሱ በፊት እንደው እንደምን አደርክን እንየውና ሰላም አደርክ ወይ? እግዚአብሔር ይመስገን። እንደምን አደርክ? አልሐምዱሊላህ ረብል ዓለሚን ምናምን። የኔና ያንተ ዘመን አይተዋል። እንዴት ነሽ? አለሁልሽ። ምንሼ አለሁ። ፒሳይ ፒሳይ አባቴ አለሁልሽ። እንዴት አደርክ ብለው እንዴት አደርክ አለኝ። አልሐምዱሊላህ እግዚአብሔር ይመስገን ሊቀር ነው መሰለኝ ይላል ያገሬ ሰው። ያደርከው በእግዚአብሔር ፍቃድ በአላህ ፍቃድ እንጂ በአንተ ጉልበት አልነበረም። So ምስጋና እንድታቀርብ እንኳን መንገድ እየከፈትኩልህ ነበር። ጥንተ ተፈጥሯችን እንድናመሰግነው ነው። አዳም የተፈጠረው ለምስጋና ነው። እያጣናቸው የመጡት ትውፊታዊ እውቀቶች የሉም ወይ? አየር የለም ለሚለኝ ሰው ቀላል ነገር ይታየኛል። አዎ አየር የለም። ለካ ሰው እየተነፈሰ ያለው በገንዘብ ነው። ቀላል ሚስጥር ነው። ልንገርህ፣ መጽሐፈ ሲራክ ላይ የሰው ልጅ ልብ ድልብ ባደለበበት በዛ ይኖራል ይላል። ገንዘብ ያስቀመጥክበት ባንክ ተቃጠለ ሲባል ልብ ይደነግጣል። ቤተክርስቲያን ወይ ደግሞ መስጂድ ወይ ደግሞ የአብያተ ማምለኪያ ቦታዎች ተቃጠሉ ከሚባል ብድር ማበደር አቆሙ ወይ ምናምን ሲባል ልብ ክው ትላለች። ድልብ ያደለብከው በዛ ስለሆነ ድልብህን ያደለብከው በፈጣሪ ቤት ከሆነ ወይ በራስህ በልብ ውስጥ ከሆነ እሱ ነው። ስለዚህ አየር የለም የሚለኝ ሰው ለኔ የሚሰማኝ ስሜት እሱ ነው ወንድሜ። ወፍ የለም ለሚለው ደግሞ ስራዬ ነው። አረ ብዙ ወፍ አለ፣ ኑና እኔ ላሳያችሁ። ይኸውልህ አባቴ ነፍሴ የተቆራኘው ከወፎቹ፣ ከዛፉ፣ ከቅጠሉ፣ ከሚወርደው እያንዳንዷ የዝናብ ጠብታ ጋር ነው። ስለዚህ ዝናብ መጣል ሲጀምር እግዚአብሔር ሰውን ታረቀው እያልኩ የምኖሩ አይነት ሰው ነኝ። ፈጣሪ ምድርን ፈጠራት ብለን የምናወራው አስተውለው ከሆነ ዱዳሌ ባፈር፣ ኮሬ በሳት፣ ከናጌ በውሃ፣ ከአዜብ ንፋስ አድርጎ ነው የሚለው። ሰውን ነው የፈጠረው። ምድር የተፈጠረችው ከአፈር፣ ከነፋስ፣ ከውሃ፣ ከእሳት ነው። ወንድ የምንለው ላይ ከፍ ብሎ ሐኖስ ብለን የምንጠራው፣ በመሃል ሰማይ የምንለው ደግሞ ሴቲ ተብሎ የሚጠራው፣ በምድር ላይ ደግሞ ውቅያኖስና ባህር የምትላቸው፣ ከዛ ከርሰ ምድር ስር ደግሞ ገባ ስትል እኮ እሳተ ገሞራው፣ ከዛ ደግሞ ነፋሱ። እነዚህ የተፈጥሮ element ኦች ናቸው አይደል?
እኔ እናንተን ደግሞ የገነባን ከዛው ነገር ነው። አፈሩ ቦታው ዱዳሌብ ይባላል። የኔና ያንተ አፈር የተገናኘችው ይቺ የተገነባው ስጋው የተገነባው ከዛ ነው ብሎናል።
የምናወራውን የማንኖረው ነፍስና ስጋችንን ስላላስታረቅን ነው ብለሃል። ነፍስና ስጋችንን ማስታረቅ ምን ማለት ነው?
ስጋ የሚባለው አካል አለ፣ እዚህ ጋር መንፈስ የሚባል አለ፣ ነፍስ አለች። የስጋ ግብሮች አሉ። ያውም እዚህ ላይ ስመጣ ለብዙ ጊዜ እንደ ብልግና የምንቆጥረው ግብረ ስጋ የምንለው አንድ ቃል አለ። የቃሉ ፍቺ ግብረ ስጋ ማለት የስጋ ግብር ማለት ነው።
Wow!
መብላት የስጋ ግብር ነው። መጠጣት የስጋ ግብር ነው። መደነስ መጨፈር የስጋ ግብር ነው። የነፍስ ግብር መጾም፣ መጸለይ፣ ቀኖና ምናምን ነው የመንፈሱ። አሁን እዚህ ላይ ነው ማየት ያለብን ብዬ የማስበው። አሁን ናለኝ መንፈስና ስጋ አለ፣ በመሃል ነፍስ አለች። አሁን ማታ ሂደህ ዳንኪራውን መርገጥ ምናምን ስትፈልግ ያቺ ልክ እንደ pendulum ነች፣ ወደዚህ ታጋድላለች። የምርጫ ጉዳይ አይደለች። አትብላ ሲለው በምርጫው አይደለ ከበላ ትሞታለህ ብሎት ነፍሱ ሂዳ የበላችው
ልባዊት
ወደዚህ ትመጣለች። መመርመር አለብህ። ይሄኛው ደግሞ ነፍስ ኧረ እባክሽ ተይ ነገ ሰዓት አለ ምናምን ስትላት ደግሞ ወደዚህ ትላለች። ያውም ነገ ጠዋት እሑድ ነው፣ ሰንበት ሄዳለሁ ወይ ደግሞ Sunday service አለብኝ ወይ ጁምዓ ነው ነገ ዓርብ ነው በቃ ጀለብያ ለብሼ ጧራ ሁኜ መሄድ አለብኝ ስትላት ወደዚህ ካደላች ሐሴት ያደርጋል። ሂደህ ስጋ ጋር ደግሞ ተጣብቃ ስትሄድ ስጋህን ታስደስተዋለች። በዛ መቆራቆዝ ውስጥ ነው የምንኖረው። አንዴ መንፈሳዊ የምንሆነው፣ አንዴ ስጋ የምንሆነው እንደዚህ።
በጣም የሚያስደንቀኝና የተደነቅኩበት እይታ ነው። እውነት ለመናገር እውነት ነው። በጣም በሚያስገርም ሁኔታ እውነት ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፊደልን ቀርጻ ሰጠች ስንል ትርጓሜዎች አሉት። እኛና ዝም ብለን እንደምንጠራው አጠራር አይደለም። በሚያስደንቅ ሁኔታ ለምሳሌ ፊደል ሀ ሀለወቱ ለአብ እምቅድመ ዓለም፣ ከፍጥረታት መፈጠር በፊት እግዚአብሔር ነበረ ብሎ ሀለወተ እግዚአብሔርን ትጠራለች ቤተክርስቲያን። በሀ ነው የምትጽፈው። ስለዚህ ሀ አሁን ለምሳሌ A stands apple እንደሚባለው ማለት ነው። አሁን ABCD ሲቆጠር እናውቃለን አይደል? A apple B እየተባለ ይጠራል። ሀ ለሀ መሰረ እያለ የሚወርደው ትርጓሜዎች አሉት አባቶቻችን አስቀድመው ያስቀመጡልን ማለት ነው። አንደኛ የፈጣሪ መኖር ከፍጥረታት በፊት ነበረ፣ እግዚአብሔር አለ የለም ለሚሉት መልስ ነው። ፊደል በራሷ ትናገራለች። ሀ ወደ ሰማይ ተመልከቱ፣ አንጋጣችሁ እዩ፣ ጠፈሩን ከጠፈሩ በላይ ያለውን ሰማያት ተመልከቱ። እሱ ፈጣሪ የፍጥረታት ሁሉ አባት ፍጥረታትን በስትንፋሱ በሐሳቡ በእጁ ይዞ ያበጀ ነው። ለ ለብሰ ስጋ ዚአነ እያለ ለ እኛን ለበሰ ሰው ሆነ፣ መለኮት ከትስብእት ጋር ተዋሃደ፣ የተዋሃደውን ምስጢር ገለጠ። እሱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በሁለት ልደታት አስቀድሞ ያለ እናት ከአብ በሁለተኛ ደግሞ ከእናቱ ያለ አባት ተወለደ። ሰውና እግዚአብሔር አንድ ሆነ፣ ስጋ ለበሰ፣ ተዋሃደ፣ ለብሰ ስጋ ዚአነ እያለ ሐመርኋ እያለ ይወርዳል። እያንዳንዱ ነገር በሚያስገርማችሁ ሁኔታ ትርጉሙ አሉት እስከ ፐ ድረስ። ኦርቶዶክስ ተዋሕዶ ቤተክርስቲያን የሰራችልን ስራ ነው። አበገደ ራሱ የምንለው አቦጊዳ ብለን የምንጠራው ራሱ እሱ ራሱ አሌፍ እያለ ቤት እያለ ቅዱስ ዳዊት ላይ እንዳስቀመጠ የእግዚአብሔር ህቡዕ ስሞች የሚጠሩበት አሌፍ ቤት ጋሜል እያለ የሚሄድ በጣም በሚያስደንቅ ረቂቅ በሆነ ምስጢር እሱን በአቦጊዳ ላይ ሀለሀ መሰረት ስራ ደግሞ የእግዚአብሔርን አነዋወር በሚያስደንቅ ሁኔታ እሱ ነው እንደሚገርማችሁ ቁጥሮች በራሳቸው ፊደሎች በራሳቸው ቁጥር አላቸው፣ የቁጥር ቀመር አላቸው። በአብነት ትምህርት ቤት በቀደመው መጽሐፍ ስታነቡ ትመለከታላችሁ። ለምሳሌ አንድ ከሆነ መጽሐፍ ላይ ወደድኩትን ልንገራችሁ። በአብነት ትምህርት ቤት የሚማሩ ሰዎች መብር ስጠኝ ይላል። መብር ስጠኝ ማለት 40 ብር ስጠኝ ነው። መ 40 ቁጥርን ትወክላለች። ፊደላቱ ቁጥሮች አሉት። በአብነት ትምህርት ቤት የነበረው የ coding system ኡ እንደዛ ነበር። እና ይቺ ቤተክርስቲያን ናት እኛን ሰላምታ ስንለዋወጥ እንዴት አደርክ? እግዚአብሔር ይመስገን። እንዴት ዋልክ? እግዚአብሔር ይመስገን። ለበጎ ነው። በቃ በእያንዳንዱ ነገሮች ውስጥ የምናደርጋቸው ነገሮች መንፈሳዊ አስተምህሮቶች አሏቸውና ሰርታ ለዚህ ያበቃችን ማህበረሰባዊ አንድነትን ያጠናከረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ምንም እንኳን ዛሬ ሊያጠፉ ቢጣጣሩም ምንም ምን አይችሉትም እና በጣም የምደነቅበት ነገር ስለሆነ ነው። መረጃውን share አድርጉ ባካችሁ፣ like ይደረግ። በሌሎች የቪዲዮ መረጃዎች በስፋት እንመለሳለን። የዛሬ ቪዲዮቻችን ይህን ይመስላሉ። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ።
አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።